ይህን ታውቁ ነበረ? 90% የሚሆኑ የስራ ቀጣሪዎች ላወጡት ክፍት የስራ ቦታ ትክክለኛውን ሰው የሚመርጡበት ጥያቄ behavioral questions ይባላል፣ ወይም ደግሞ ከባህሪ ጋር የሚገናኙ ጥያቄዎች። በተጨማሪም ደግሞ ካሳለፋቸው experience ወይም ደግሞ ልምዶች ምን አይነት ነገሮችን፣ ያጋጠሙት ነገሮች በምን አይነት መልኩ፣ በምን አይነት ባህሪ መለሳቸው የሚለውን ጥያቄ በሱ መሰረት አድርጎ ነው ለዛ ቦታ ብቁ ነው ወይም ደግሞ ብቁ አይደለም ብሎ የሚወስኑት። ታዲያ አብዛኛው ለስራ interview የሚሄዱ ሰዎች የሚቸገሩት ከምን እንጀምር፣ የትኛው አካባቢ ላይ ምን አይነት መልስ መስጠት ይገባል የሚለውን አያውቁትም። በእርግጥ research ሊደረግ ይችላል። ስለ ድርጅቱ፣ ስለ mission ኑ፣ ስለ vision ኑ ብዙ ነገሮችን አጣርቶ ይዞ ሊሄድ ይችላል። ግን ደግሞ እሱም ብቻ አይደለም። ቀደም ብዬ እንደነገርኳችሁ ወሳኙ የሚባለው behavioral questions እንዴት መመለስ ትችላላችሁ። በዚህ ቪዲዮ የ STAR method የሚባለው በጣም ወሳኝና interview ን በተሳካ ሁኔታ እንድታልፉ የሚያግዛችሁ method ነው። ስለዚህ ይህን ቪዲዮ ከጨረሳችሁ በኋላ ይህንን method ተጠቅማችሁ በ interview ወቅት እንዴት behavioral questions መመለስ እንዳለባችሁ ታውቃላችሁ ማለት ነው። Hello, beautiful people, my name is Nabil and you gotta speak to reach. ወደ method ኡ ሳንገባ በተለምዶ ማንኛውም የስራ interview ወቅት የማይጠፉ ወይም የሚፈለጉ መረጃዎች አሉ። መቼም አንድ ቀጣሪ interview ሲያደርግ እነዚህን ነገሮች ማወቅ ይፈልጋል። መጀመሪያው የሚፈልገው ከራስን ማስተዋወቅ እና የትምህርት ደረጃ ማወቅ ነው። እዛ ላይ የሚመረምሩት ምንድን ነው? አንድ ሰው ራሱን ሲያስተዋውቅ በምን አይነት መልኩ ያስተዋውቃል? በራስ መተማመኑን በዛም ይለካሉ። በዛ ላይ ደግሞ የትምህርት ደረጃውን፣ በአጠቃላይ ከዚህ በፊት በስራ ዓለም ውስጥ ያሳለፋቸው ነገሮች የሚናገርበት ይሆናል። ሁለተኛ focus ኣቸው ወይም ደግሞ ሀሳባቸውን የሚያተኩረው relevant skills and expertise የሚባል አለ። ማለትም ከክህሎት ጋርና ከብቃት ጋር የሚገናኙ ነገሮች ደግሞ ይጠይቃሉ። ማለት ያ ሰው ክህሎቱ ምንድን ነው፣ ብቃቱ ምንድን ነው፣ ያለውን ሰርቲፊኬት ምን አይነት ሰርቲፊኬት ነው፣ ያለውን ደግሞ ብቃት እንዴት አድርጎ መዝኖታል፣ ምን አይነት መመዘኛ አለው የሚለውን ይመለከታሉ ማለት ነው። በተጨማሪ የ professional experience የሚባል አለ ደግሞ፣ ወይም ደግሞ ልምድ፣ በአጠቃላይ በዛ ዘርፍ በዛ ሙያ ምን ያህል ጊዜ ሰርቷል፣ የሰራባቸውን ተቋማትስ ምንድን ናቸው፣ በምን አይነት ዘርፍ ውስጥ ሰርቶ ነበረ፣ ምን አይነት የስራ መደብ ውስጥ ሲሰራ ነበር የሚለውን እሱም ደግሞ ማጣራት ይፈልጋሉ ማለት ነው። ቀጥሎ የሚፈልጉት ከድርጅቱ ጋር የሚገናኙ ነጥቦች፣ ማለትም እናንተ ያላችሁ ሙያ ወይም ደግሞ ያ ለስራ ቅጥር የመጣው interview ማድረግ የሚፈልገውን ሰው ከስራው ከነሱ ድርጅት ያቀረበውን የክፍት ስራ ቦታ በምን አይነት መልኩ ሊገናኝ ይችላል ወይም በምን አይነት መልኩ fit ሊያደርግ ይችላል የሚለውን ጥያቄ እንዲመልስላቸው ይፈልጋሉ ማለት ነው። አምስተኛው ነጥብ ደግሞ strengths and unique qualities። በተለይ አንዳንድ ጊዜ ሁላችን ያው ደካማ ጎን ጥሩ ጎንም አለን። ስለዚህ የዛ ሰው ጥሩ ጎንና ደካማ ጎኑን ማወቅ ይፈልጋሉ። ታዲያ እዛ ላይ ጠንካራ ጎኑን እንዴት አጉልቶ ማሳየት አለበት ሰው፣ ደካማ ጎኑን ደግሞ እንዴት ማሻሻል እንደሚችል ማሳየት ይኖርበታል እዚህ ጋር ማለት ነው። So ይህንንም ማወቅ ይፈልጋሉ። ቀጥሎ problem solving initiative ወይም ደግሞ ችግር የመፍታት ክህሎት በአጠቃላይ ማለት ነው። አንድ ሰው መቼም በስራ ወቅት ላይ ወይም ስራ ገበታ ላይ ችግሮች ሊፈጠሩ ይችላሉ ብሎ ስለሚገመት ያ ሰው ለችግሩ ምን አይነት መፍትሄ ሊያመጣ ይችላል፣ active ነው ወይ፣ ፈጣሪ ነው ወይ፣ ማለት ለችግሮች መፍትሄ ይፈጥራል ወይ የሚለውን ሀሳብ ማወቅ ስለሚፈልጉ ይህንም ጥያቄዎች ወይም እነዚህን አይነት ነጥቦች ያነሱ ይችላሉ ማለት ነው። ሌላኛው የ team work እና collaboration የሚባል አለ፣ ወይም ደግሞ የአጋርነት ስራ። አንድ ሰው በ team ውስጥ ገብቶ ምንም ሳይጣላ ወይም ደግሞ ምንም አይነት ቅራኔ ሳይፈጠር አብሮ መስራት ይችላል ወይ የሚለውን ሀሳብ እሱም ከ experience ኡ ጋር፣ በተለይ ከዚህ በፊት የሰራባቸው ተቋማት ላይ ምን አይነት ልምዶች አሉ ብሎ እዛው ራሱ ለማጣራት ይሞክራሉ ማለት ነው። ቀጥሎ የመጨረሻውን ወይም ስምንተኛው ነጥብ ማወቅ የሚፈልጉት የ career goals ወይም ደግሞ ሙያዊ ዓላማ፣ ምን አይነት ሙያዊ ዓላማ አለው ያ ሰው? ማለትም አንድ ሰው ዓላማው በዚህ ሙያ መቀጠል ነው ወይስ የተሻለ ነገር ማግኘት ይፈልጋል? እዛውም ያጣራሉ። ለምንድን ነው ከነሱ ጋር ይቀጥላል ወይ፣ ለረጅም ጊዜ ከነሱ ጋር ይሰራል ወይ፣ ወይስ ለተወሰነ ጊዜ ሰርቶ ከዛ በኋላ ሌላ ነገር መስራት የሚፈልግ አይነት ሰው ነው ወይስ ምን አይነት ዓላማ ይዞ ነው የመጣው የሚለውን ሀሳብ በዚህ ያጣራሉ ማለት ነው። ስለ ድርጅቶች interview ለምን እንደሚጠሩ የሚሉት እነዚህ ስምንት ነጥቦች ካወቃችሁ፣ አሁን ደግሞ ወደ ዋናው ነጥባችን፣ የዛሬው ነጥብ የ STAR method የሚባለው፣ STAR method ይሄ በምህጻረ ቃሉ ነው። አሁን ለምንድን ነው STAR የተባለውን እስኪ እንመልከት። መጀመሪያ S የሚባለው ላይ situation ማለት ነው። Situation ወይም ደግሞ ሁኔታ፣ የሆነ ሁኔታ አለ። ስለዚህ ያን S situation ይወክላል ማለት ነው። ቀጥሎ T stands for task። Task ማለት የተሰጠን task ወይም ደግሞ የተሰጠን ኃላፊነት ማለት ነው። ቀጥሎ A action ወይም ደግሞ ድርጊት ማለት ነው። ስለዚህ situation አለ፣ task አለ፣ ከዛን action አለ። አራተኛው መጨረሻው R ወይም ደግሞ result። Result ማለት ውጤት ማለት ነው። እነዚህን ሁኔታ፣ የተሰጠን ኃላፊነት፣ ድርጊትና ውጤት። እነዚህን አራት በ behavioral questions ላይ የማይጠፉ፣ ማለት ስለ behavior ስላጋጠመን ነገር፣ በነበርንበት ተቋም ላይ፣ ከዚህ በፊት የነበርንበት ተቋም ላይ ያጋጠመን ነገር አለ። ስለዚህ ለዛ ጉዳይ ምን አይነት ነገር አደረግን፣ በዛ ልክ የእኛን ባህሪ ይለያሉ ወይም ደግሞ የተቀጣሪዎቹን ባህሪያቸው በዚህ አይነት መልኩ ወይም በእነዚህ አይነት ጥያቄዎች ነው የሚለካው ማለት ነው። ወይም ደግሞ interviewee ሆነን ስንቀርብ እነዚህን አራት element ኦች በመልሳችን ላይ ማካተት ይኖርብናል ማለት ነው። ስለዚህ let's break it down። አሁን እነዚህን ያየናቸው STAR method የሚባለው እስኪ እያንዳንዱ አብጠርጥረን እንመልከት። Situation ማለት ለምሳሌ "In my previous role as a project manager, our team was falling behind on a critical deadline." So እዚህ ጋር በዚህ ምሳሌ ላይ የተቀመጠው ምንድን ነው? አንድ situation አለ። Situation ኑ ምንድን ነው? Our team was falling behind crucial ወይም ደግሞ critical deadline። አንድ deadline ነበረ። ስለዚህ ይሄ ሁኔታ ነው አይደለም? ከዚህ በፊት የነበረ ሁኔታ ነው። In my previous ነው ያለው። ለዛ ነው in my previous ማለት ባለፈው ስራዬ ላይ ወይም ደግሞ የምሰራበት የነበረው ስራ፣ in my previous role ወይም ደግሞ መደብ አሊያም ደግሞ ኃላፊነት፣ role እዚህ ጋር ኃላፊነት ስለሚተካልን ማለት ነው። In my previous role as a project manager፣ ይሄ ሰውዬ project manager ነበረ ማለት ነው። ስለዚህ በዚህ ዘርፍ ላይ ባለሁበት ሰዓት ላይ ወይም ደግሞ project manager ባለሁበት ሰዓት ላይ ባለፈው ስራዬ ላይ ያጋጠመን ይሄ ይሄ ነው። Our team was falling behind on a critical deadline። ስለዚህ የሆነ deadline ነበርና በጣም ወደ ኋላ እየቀረ team ኣችን ወደ ኋላ ቀርቶ ነበረ። ስለዚህ ይሄ ምንድን ነው? ሁኔታን ነው አይደለ? የተፈጠረ ሁኔታ አለ። ያን ሁኔታ ገለጸ። ግን መጀመሪያ ሁኔታ ሳይገልጽ ስለምንድን ነው የተናገረው? ስለነበረበት ስራ፣ ከዛ በኋላ ምን አይነት ኃላፊነት እንደነበረው እዛ ጋር ገልጿል ማለት ነው። ስለዚህ ሁልጊዜ ስናወራ መጀመሪያ በ S ነው የምንጀምረው፣ በ situation ወይም ደግሞ በተፈጠረው ሁኔታ እናወራለን። ሁኔታውን እንጀምርና ከዛን ወደ task እንሄዳለን። Task ደግሞ የተሰጠን ኃላፊነት ማለት ነው። በዛ ሁኔታ ውስጥ የተሰጠን ኃላፊነት ምን ነበረ የሚለውን መግለጽ ይኖርብናል ማለት ነው። አሁን ይሄ ሰውዬ ምን አለ? My task was to recognize the team's workflow to meet the deadline። የእሱ ኃላፊነት የነበረው to recognize ወይም ደግሞ የ team ኡን በአጠቃላይ የስራ flow ማለት ነው፣ የስራ እንቅስቃሴ ማለት ነው። በአጠቃላይ ከ deadline ኑ ጋር የሚቃረን ነው ወይስ የሚስማማ ነው የሚለውን ለመቆጣጠር ነበረ። ስለዚህ task ኡንም እዚሁ ገለጸ። ኃላፊነት ሌላ፣ task ሌላ። ኃላፊነት project manager ነው ይሄ ሰውዬ። ከዛ በኋላ ግን የተሰጠው ኃላፊነት ለዛ ነገር ወይም ለዛ team ምን ነበረ የሚቆጣጠረው? የ deadline ወይም ደግሞ አንድ ፕሮጀክት deadline አለው አይደለ? ስለዚህ አንድ ፕሮጀክት በአንድ ዓመት ውስጥ የሚያበቃ ከሆነ አመቱ ሳይሞላ፣ አመቱ deadline ኑ ነው። ስለዚህ deadline ሳይደርስ ይሄ ነገር መሀል ላይ ያለውን ስራ በምን አይነት መልኩ እየተካሄደ ነው የሚለውን የተሰጠው ኃላፊነት ነበረ ማለት ነው፣ ወይም የስራ መደቡ። ቀጥሎ ደግሞ action የሚባል ደግሞ ይመጣል። እስካሁን ድረስ ያየነው situation ተመልክተናል፣ ወይም ደግሞ የነበረው ሁኔታ። ከዛ በኋላ ምን መጣ ማለት ነው? Task። በዛ ሁኔታ ውስጥ የነበረው የስራ ድርሻ ወይም ደግሞ ምን አይነት ነገር ይሰራ ነበረ በዛ situation ውስጥ ማለት ነው። ከዛን ምን መጣ ማለት ነው? Action መጣ። Action ማለት ለዛ ችግር ወይም ለዛ ሁኔታ ስለዚህ የተወሰደው እርምጃ ምን አይነት እርምጃ ነው የሚለውን ሀሳብ ደግሞ እዚህ ጋር ይገልጻል ማለት ነው። ስለዚህ መጀመሪያ በ situation ትጀምራላችሁ። ቀጥሎ የራሳችሁ የተሰጣችሁን በዛ ሁኔታ ውስጥ የተሰጣችሁ ኃላፊነት ምን ነበረ? ከዛን action፣ የተወሰደው እርምጃ ምንድን ነው? በጣም ጥሩ። እዚህ ጋር ምን አለ መሰላችሁ? I created a new project timeline, delegated tasks based on team strengths and held daily check-ins to monitor progress. I created a new project timeline, delegated tasks based on team strengths and held daily check-ins to monitor progress. ስለዚህ ይህ ሰው ምን አደረገ? Project timeline ፈጠረ ማለት ነው። ከዚህ በፊት የነበረው timeline ነበረ። እሱን timeline ለማስተካከል አዲስ timeline አወጣና ጊዜ መቆጣጠሪያ ማለት ነው። ይሄ በዚህ ሰዓት ማለቅ አለበት፣ ይሄ በዚህ ሰዓት ማለቅ አለበት የሚለውን timeline ይባላል። ከዛን delegated tasks። Delegate ማለት ምን ማለት ነው በእንግሊዝኛ? Delegate ማለት መወከል ማለት ነው። አንድ ሰው ሌላ ሰው ሲወክል delegate ያደርጋል። So delegate tasks based on team strengths። Task ም delegate ሲያደርግ የነበረው ወይም ደግሞ ውክልና የሚሰጠው የነበረው ይሄ ሰው በምን አይነት መልኩ ነው? ሰዎችን ጥንካሬያቸው የት ጋ ነው፣ በጥንካሬያቸው ልክ ነው delegation የሚሰጣቸው ማለት ነው። አንድ ሰው ለምሳሌ በ management ጎበዝ ከሆነ ወይም ማስተዳደር ጎበዝ ከሆነ ያን ኃላፊነት ለሱ ይሰጠዋል። አንዱ ላይ ደግሞ በሽያጭ ላይ ጎበዝ ከሆነ ሽያጭ ላይ ኃላፊነት ይሰጠዋል ማለት ነው። ስለዚህ የ strength ኡ የት እንደሆነ ወይም ብቃቱ የት እንደሆነ አይቶ በዛ ልክ delegate አድርጌያለሁ እያለ ነው ማለት ነው። ለምን? Timeline ኑን እንዳያልፍባቸው ማለት ነው። ቀደም ብለው situation ኑ የነበረውን አሁን situation ለመፍታት አይደለ ሀሳቡ። ከዛ በኋላ ሌላ ምን አለ? Daily check-ins to monitor progress። በየቀኑ check ያደርግ ነበር እያንዳንዷን progress፣ ምን አይነት ነገር፣ ለምሳሌ ዛሬ ፕሮጀክቱ ከጠዋት እስከ ማታ የተሰራው ነገር ምንድን ነው ብሎ እያንዳንዱ team ጋር ሄዶ ያጣራል። ያን ለማድረግ ምንድን ነው? Progress ኡን ለመቆጣጠር ያደረገው ነገር ነው። ስለዚህ ይሄን action ወሰደ ማለት ወይም ይሄን ድርጊት ፈጸመ። ለቀደም ብለን ለጠቀስነው situation ወይም ችግር መፍታት ከፈለገ ይሄን action ወስጃለሁ ብሎ ተናገረ ማለት ነው። Situation ኑን ገለጸ፣ task ኡን ተናገረ። ከዛ በኋላ የወሰደውን እርምጃ ደግሞ ተናገረ። መጨረሻ ላይ የሚያስቀምጠው ነገር ምንድን ነው? Result ይመጣል ወይም ደግሞ ውጤት። እዚህ ጋር ግን ማስተዋል ያለባችሁ ነገር፣ በጣም ወሳኙ ነጥብ፣ result ስታስቀምጡ በተሻላችሁ አቅም በቁጥር የተደገፈ ቢሆን የተሻለ ይሆናል። በቁጥር ማለት quantitative በሆነ መልኩ ማለት ነው። Quality ውን ብቻ ሳይሆን ቁጥሩን ምን ያክል በተለይ በ percentage ደረጃ ብታስቀምጡ የተሻለ ይሆናል። አሁን እዚህ ጋር ያለው ምንድን ነው? As a result, we completed the project 2 days early and received positive feedback from the client። ምን ማለት ነው? As a result እንደ ውጤት ማለት ነው። አይ መጀመሪያ ራሱ እቺን ሀረግ ስትጠቀሟት ውጤት ለመግለጽ ከፈለጋችሁ ነው ማለት ነው። So as a result, we completed the project 2 days early፣ 2 ቀን በፊት ፕሮጀክቱን ጨረስነው። ከ2 ቀን በፊት ጨረስነው። ወይም deadline የነበረው ለምሳሌ ሐሙስ የነበረ እነሱ ማክሰኞ ጨረሱ ማለት ነው። ስለዚህ 2 days early and receive positive feedback from the client እና በዛ መልኩ ወይም እነዚህ በማድረጋችን ከ client ኡ ጥሩ መልስ አግኝተናል። ይሄ ሰውዬ ምን አደረገ? አራቱንም ነጥቦች ገለጸ። STAR method የሚባለው እዚህ ላይ ነው። እነዚህን አራቱን ስለጠቀሳቸው አንደኛ ባለፈው ስራ ላይ ያጋጠመው ችግር ገለጸው። ከዛ በኋላ የነበረበት ቦታ ላይ የተሰጠው ለዛ ችግር ወይም በዛ ቦታ ላይ የነበረው የተሰጠው ኃላፊነት ምን ነበረ? ምን ለማድረግ ነበረ? ቀጥሎ የተወሰደው action ወይም ደግሞ እሱ የወሰደው action ምን ነበረ? የወሰደው ድርጊት ማለት ነው። መጨረሻ ላይ result ወይም ደግሞ የተገኘው ውጤት በዛው ተናገረ። ውጤቱን በደንብ ግልጽ ከሆነ ይሄ ሰው ማለት ችግር ቢመጣ እንኳን መፍታት ይችላል ብሎ ቀጣሪው ምን ያደርጋል ማለት ነው? ያስባል። እነዚህ አራት ነገሮችን ስለማካተቱ ብቻ ማለት ወይም ስላካተተ ብቻ ይሄ ሰው ከቀጣሪዎች ፊት ጥሩ ነገር ያገኛል ማለት ነው። አሁን አራቱን ነጥቦች ተመልክተናል። ግን በዚሁ አንድ tip ልጨምርላችሁ። አንዳንድ common mistakes avoid ማድረግ ያለባችሁ ወይም ደግሞ ጭራሽ ማድረግ የሌለባችሁ በተለይ interview ወቅት ላይ ማለት ነው። Rambling without structure የሚባል አለ። ወይም ደግሞ በቃ structure ሳይኖራችሁ ከየት እንደሚጀምሩ መጨረሻ የማታውቁት ነገር ከሆነ በመሀል ይጠፋባችሁና totally የማይሆን ከጥያቄ ጋር የማይገናኝ ነገር ታወሩና interviewer ኡ ራሱ በቃ የነበረው interest እየቀነሰ እየቀነሰ ይመጣል ማለት ነው። ስለዚህ structure ኡን ማወቅ አለባችሁ፣ ከየት እንደሚጀምሩ፣ መሀል ላይ ምን እንዳለ፣ ከዛ መጨረሻ ላይ ልክ ጥያቄዎች ቢመጡላችሁ በዛ መሰረት እናንተ ትዘጋጃላችሁ ማለት ነው። በዚሁ ነጥብ ላይ በ rambling without structure ማለት situation ሳትጀምሩ ቀጥታ ወደ action አትሄዱም አይደለ? ወይም task ጀምራችሁ ከዛ በኋላ ወደ situation አትሄዱም። ስለዚህ structure ኡን ጠብቁ። መጀመሪያ በ situation፣ ከዛም በ task፣ ከዛን በ action፣ ከዛም በ result ትሄዳላችሁ ማለት ነው። ሁለተኛው ነጥብ focusing too much on situation, not the action። ሀሳባችሁ በ situation ላይ በጣም ጊዜ አትፍጁ፣ ወይም ደግሞ ጊዜያችሁን በ situation ወይም በችግሩ ላይ ጊዜ አትፍጁ። እንዲህ ነበረ እንዲያ ነበረ ምናምን ሳይሆን situation ኑ አጠር ባለች ነገር ይህንን መግለጽ ይጠበቅባችኋል ማለት ነው። ለምን ከዛን ወደ action ኑ ስትመጣ ብታረዝሙት ችግር የለው። Action ኑን ምን እንዳረጋችሁ ምናልባት ረዘም ያለ action ከሆነ የወሰዳችሁት ወይም ረዘም ያለ ድርጊት ከወሰዳችሁ እሱም ብታረዝሙት አይከፋም። ግን situation ላይ ጊዜ አትፍጁ። ሶስተኛው ነጥብ forgetting to highlight your role ወይም ደግሞ ኃላፊነታችሁን ሳትገልጹ ማለፍ። እሱም ደግሞ መጀመሪያ ላይ ታስታውሱ እንደሆነ situation ኑ ላይ እንደዚህ እንደዚህ ነበርኩኝ፣ project manager ነበርኩኝ፣ በባለፈው ስራ ላይ እንዲህ እንዲህ ችግር አጋጠመን ብላችሁ። ስለዚህ project manager መሆናችሁ ወይም ደግሞ ሌላ ሙያ ሊኖራችሁ ይችላል፣ ወይም ኃላፊነት ሊሆናችሁ ይችላል። ያን ኃላፊነት መግለጻችሁ እንዳትረሱ ማለት ነው። ከዛን አራተኛው ቀደም ብዬ የነገርኳችሁ not quantifying results ወይም ደግሞ ያመጣችሁት ውጤት በቁጥር ደረጃ አለማስቀመጥ ማለት ነው። ብታስቀምጡ የተሻለ ይሆናል ማለት ነው። እስኪ አንድ practice example እንመልከት። Situation ኑን እንመልከት። In my last job, our customer satisfaction scores dropped by 15%። ይህም ማለት ነው situation። In my last job አለ፣ በባለፈው ስራዬ our customer satisfaction scores dropped by 15%። ከዛም ወደ task ኡ መጣ። I was tasked with identifying the root cause and improving the scores. I was tasked with identifying the root cause ወይም መሰረታዊ ችግሮችን የማውጣት ወይም የማሳየት፣ identify ማድረግ ማለት አጉልቶ የማሳየት ማለት ነው። And improving the scores ወይም ደግሞ የመጡትን ነጥቦችን ማስተካከል ማሻሻል ማለት ነው። ይሄ task ኡ ነው። Action: I analyzed customer feedback, trained the team on new communication techniques and implemented a follow-up system። ምን አረገ? Action ማለት ነው። ምን አረገ? I analyzed customers' feedback፣ የ customer ኦቹን feedback analyze ማድረግ ጀመረ። Trained the team on new communication techniques፣ የ team ኡን አባላት አዳዲስ ቴክኒኮች በተለይ የ communication ቴክኒኮች አስተማርኩኝ ወይም ደግሞ ስልጠና ሰጠሁ አለ። ከዛን And I implemented a follow up system። ከዛን follow up ለማድረግ system ፈጠርኩኝ ማለት ነው። ያለውን progress follow up ለማድረግ። ከዛን result ላይ ምን መጣ? Within 3 months, satisfaction scores increased by 20%. Within 3 months። ስለዚህ በቁጥር ደረጃ አስቀመጠው። በ3 ወራት ውስጥ ምን ተፈጠረ? Satisfaction ወይም ደግሞ እርካታን ከፍ አለ። በምን ያህል ደረጃ? 20% እርካታውን ጨመረ። እዚህ ጋር ምናልባት የረሳው ነገር ካለ ይሄ ሰው ምን አደረገ ማለት ነው? ካስተዋላችሁ መጀመሪያ ላይ "in my previous job" ብቻ ነው ያለው። ምን አይነት position እንደነበረው፣ ምን አይነት role እንደነበረው አልገለጸም። ስለዚህ role ረስቶታል ማለት ነው። ስለዚህ situation ላይ role ብታስገቡ የተሻለ ይሆናል። ምን አይነት role እንደነበረ አንድ ብቻ ናት እቺ ስህተት ያለባት ማለት ነው። ከዛ ውጪ ሙሉ መልሱን አግኝቷል ማለት ነው። ስለዚህ ይሄንን ነገር ከሰማው የ interviewer ኡ ምን ያደርጋል? ደስ ብሎት ይቀጥረዋል ያ ሰው ማለት ነው። አንድ tip ልንገራችሁና በዚሁ፣ አንደኛ ልክ interview ስትሄዱ እንደዚህ አይነት ነገሮችን ቀደም ብሎ በስራ ያጋጠማችሁን ነገሮች ቀደም ብላችሁ ጽፋችሁ ተዘጋጁና ቢያንስ ሶስት እስከ አምስት ባለው፣ ሶስት ወይ ምናልባት አንዱ ብቻ ተነግራችሁ አይጨምርል ሌላስ ምን አጋጠመ ምናምን ቢጠይቋችሁ፣ ሁለት ሶስት ሊጠይቋችሁ ስለሚችሉ ከሶስት እስከ አምስት ባሉት ያጋጠሟችሁ ነገሮች በእንግሊዝኛ ጻፍ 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 ማድረግ አለባችሁ ማለት ነው። ካስተዋላችሁ ደግሞ ሁሉም ነገር እዚህ ጋር የተጠቀምንባቸው ኃላፊ sentence ነው ወይም ደግሞ ያለፈ tense ስለሆነ፣ ያለፈው ነገር ስለሆነ ሁልጊዜ future እንዳትጠቀሙ አደራችሁን፣ ወይም present simple አትጠቀሙ። ኃላፊ structure ነው የምትጠቀሙት ወይም past simple የሚባለው ማለት ነው። ቀጥሎ የምትመልሷቸው መልሶች ከአሁን ካለው ሄዳችሁ apply ያደረጋችሁለት ወይም ደግሞ ጥያቄ ያቀረባችሁበት ስራ ላይ፣ ያ ስራ ላይ የሚገናኝ መልስ መሆን አለበት ወይም ደግሞ የሚስማማ መልስ መሆን አለበት። ለምን? ቢያንስ የተሻለ ነገር የሚመሳሰል ከሆነ ለዛ ቦታ ብቁ መሆናችሁን የሚገልጽ መሆን አለበት ማለት ነው። ከዛ ሌላው ግራ እንዳይገባችሁ የጻፋችሁት ነገር practice out loud ወይም ደግሞ ለራሳችሁ ደግማችሁ በሉት ማለት ነው። ከፍ ብላችሁ ምላሳችሁ እንዲለማመደው ማለት ነው። ቢያንስ በቀን ሁለቴ ሶስቴ በደንብ እስክትሸመደዱት ድረስ ማለት ነው። ከ interview በፊት ቀደም ብላችሁ ማለት ነው። ከዛ ሌላው ደግሞ የመጨረሻው keep answer under 2 minutes ወይም ደግሞ መልሶቻችሁ ከ2 ደቂቃ በላይ እንዳያልፉ፣ አሰልቺ እንዳይሆኑ ማለት ነው። ይሄን ይመስላል እንግዲህ አሁን የዛሬው ቪዲዮ። እንዳልኳችሁ በደንብ ከተገበራችሁ፣ አሁን በነገርኳችሁ መሰረት ከተገበራችሁ፣ interview ሄዳችሁ ያጋጠማችሁ ችግር ምን ነበረና ምን ምን አይነት ነገር አረጋችሁ ብላችሁ ብትጠየቁ ወይም behavioral questions የሚባሉት ብትጠየቁ በዚህ አይነት መልኩ በዚህ አይነት structure ብትመልሱ ትክክለኛውን መልስ የመለሳችሁ ያ ሰው ደግሞ ወይም interviewer ኡ ጥሩ feedback አግኝቶ እናንተ ጥሩ score ይሰጣችኋል ማለት ነው። ይህን ቪዲዮ ከተመቻችሁ like ማድረጋችሁ፣ subscribe ደግሞ ካላደረጋችሁ subscribe ማድረጋችሁ እንዳትረሱ፣ ቤተሰብ እንድትሆኑ ማለት ነው። ምክንያቱም በዚህ ቻናል ብዙ ከእንግሊዝኛ ጋር በተገናኙ ሀሳቦች፣ ትምህርቶች የምትማሩበት ጠቃሚ ቻናል ስለሆነ እንዳትረሱ። አሁኑኑ subscribe ማድረጋችሁ እንዳትረሱ። አረጋችሁ? በጣም ጥሩ። ይህን ይመስላል የዛሬው ቪዲዮ። የሚቀጥለው ደግሞ አዲስ ቪዲዮ ይዤላችሁ እመጣለሁ። እስከዛው በቸር እንቆይ።